ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።
ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ሰበር ነው። የ47ኛው የዩናይትድ ስቴትስ አሜሪካ ፕሬዝደንት ዶናልድ ትራምፕ እርምጃዎች የሰሞኑ በቤጂንግና ቴህራን ከፍተኛ ቁጣ ፈጥረዋል። እነዚህን ሁለት ጉዳዮች አጣምረን ከባልደረባዬ ኢሳያስ ጋር እንነጋገራለን። ኢሳያስ፣ የመጀመሪያው እርምጃ ኢራን ላይ የቅጣት ፖሊሲ ያሉትን ጀመሩ። በመጀመሪያ የስልጣን ዘመናቸው ኢራን ላይ ያራመዱት ያው የቅጣት ነው። ማን ነው በባራክ ሁሴን ኦባማ ጊዜ ኢራን ማዕቀቡ ተነስቶላት እንደውም በማዕቀብ ተይዞባት የነበረው ከፍተኛ መጠን ያለው ገንዘብ በቢሊዮን ዶላሮች የሚቆጠር በአውሮፕላን ነው የተላከላት፣ የተያዙባት ብሮች ማለት ነው። ከዛ በኋላ እንግዲህ ኦባማን ተከትለው የመጡት እሳቸው ናቸው። እሳቸው ሲመለሱ መልሰው ማዕቀቡን ጣሉባት ማለት ነው። እና ማዕቀቡን የጣሉባት ዋናው ምክንያት በስድስቱ አገሮች ኢራንን ጨምሮ አሜሪካም፣ ራሽያም፣ ቻይና ባሉበት ኢራን የኒውክሊየር መሳሪያ ፕሮግራም እንዳትከተል ማረጋገጥ የሚችል የኒውክሊየር ሰላማዊ ጠቀሜታ ላይ ብቻ መሆኑን የሚያረጋግጥ ስምምነት ለመፍጠር ነበረ። ያም እንግዲህ ዶናልድ ትራምፕ በመጡ ጊዜ ኢራን እንደ ልብ ነዳጇን እየሸጠች እየተንቀሳቀሰች የድርድር ውጤት ሊያመጣ አይችልም፣ በጫና ውስጥ ነው መፍትሄ ሊመጣ የሚችለው የሚል ፖሊሲ በማራመድ በስልጣን ዘመናቸው ሁሉ ተላቃው የነበረው ማዕቀብ ተጭኖባት ነው የቆየው። አሁን እንደገና ባለፈው ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሀውስ በተገናኙበት ማክሰኞ ዕለት መልሰው ይህንኑ የቀደመውን መንግስታቸውን የጫና የማሳደር ፖሊሲ ኢራን ላይ ደግሞታል። በዚህም የተነሳ የአገሪቱ ገንዘብ ሚኒስቴር እና ውጭ ጉዳይ ሚኒስቴር በጋራ የተሰጣቸው ተልዕኮ ኢራን አሁን ለቻይና ድፍድፍ ነዳጅ በመላክ በመቶ ሚሊዮን ዶላሮች የሚቆጠር ገንዘብ ነው የምታጋብሰው እና ይሄን ገንዘብ የምታገኝበት መንገድ ኔትወርኮች አሉ። የላኪ ኩባንያ ስም ይኖራል፣ አቀባባይ መርከቦች ይኖራሉ። ኔትወርክ ነው እና በዚያ አማካኝነት ማዕቀቡን በመጣስ ለቻይና ይሄን መሸጥ መቻሏ ይላሉ ዶናልድ ትራምፕ የኒውክሌር ፕሮግራሟን እንድትከተል የቦምብ መስራት ሂደቱን ለወታደራዊ ዓላማ የመዘጋጀት ጭምር ማለት ነው። ቦሊስቲክ ሚሳይሎች ማምረት፣ ሰው አልቦች ማምረት ችላለች። እንደዚሁም እሳቸው የሽብር ኃይሎች ያሏቸውን የተጋትሮ ተራዳ የሚባሉ ኃይሎችን ለማገዝ አስችሏታል። እና ኢራንን ከኢራን ጋር የኒውክሌር ስምምነት እንዲደረስ እፈልጋለሁ ብለዋል። እዚህ ላይ የተረጋገጠ verified የሆነ በምንም መንገድ በዚህም ሆነ በዚያ የኒውክሌር ቦምብ ልትይዝ የምትችልበት ሁኔታ እንደማይኖር የሚያረጋግጥ የኒውክሌር ስምምነት በሰላም መድረስ ነው የምፈልገው። እሱን እንድረስና መላው መካከለኛው ምስራቅ ውስጥ celebrate እናድርግ። እኔ የምፈልገው ያደገች የጎመራች የበለጸገች ኢራን እንድትኖር ነው። ነገር ግን ያቺ ያደገች የበለጸገች ኢራን ግን የኒውክሌር መሳሪያ የሚባል የማይኖራት፣ ስለዚህ ይሄንን ነው ከኢራን ጋር መፈጸም የምፈልገው እንጂ የዶናልድ ትራምፕ አስተዳደር ከእስራኤል ጋር ተጣምሮ ኢራንን ዱቄት እስክትሆን ለመደብደብ ተዘጋጅቷል የሚለው የተጋነነ ነው በማለት በትሩዝ በሚባለው ማህበራዊ ሚዲያቸው ጽፈው ነበር። ስለዚህ አሁን አካሄዳቸው ምንድን ነው? ከኢራን ጋር ድርድር ውስጥ ከመግባታቸው በፊት እንግዲህ ማዕቀቡን ጫኑት ማለት ነው። ስለዚህ ቅድም እንደጀመርኩልህ የሀገሪቱ የገንዘብ ሚኒስቴርና ውጭ ጉዳይ ሚኒስቴር የተሰጣቸው መመሪያ በፕሬዝደንታዊ ትዕዛዝ ዜሮ እያንዳንዱን ይሄንን ነዳጅ ድፍድፍ ነዳጅ ከኢራን በማንኛውም ስም፣ በማንኛውም መንገድ፣ በማንኛውም አይነት የመርከብ እንቅስቃሴ ተነስቶ ቻይና እንዲደርስ የሚያደርጉ ኔትወርኮችን fully ኢላማ ውስጥ በማስገባት፣ ማለት እንግዲህ የተለያዩ ድርጅቶች ሊሆኑ ይችላሉ። እነሱ ማዕቀብ ውስጥ ይገባሉ ማለት ነው። እርምጃ ይወስድባቸዋል ማለት ነው። በማስገባት ኢራን ለቻይና ዜሮ ነዳጅ፣ ምንም ነዳጅ መላክ እንዳትችል እንድታደርጉ የሚል ትዕዛዝ ነው የተላለፈላቸው። እና ይህም በተመለከተ የኢራን ውጭ ጉዳይ ሚኒስትር አራግቺ ይሄ በመጀመሪያ ስልጣን ዘመኖትም አልተሳካም፣ ከሽፏል። አሁንም የተለየ ውጤት አያመጣም፣ ይከሽፋል በማለት መልሰዋል።
አለም፣ እዚህ ጋር አንድ ጥያቄ ልጠይቅህ እፈልጋለሁ። ምንድን ነው አሁን እንግዲህ ዶናልድ ትራምፕ እርምጃዎች ያው በየቀኑ ማለት ይቻላል አዳዲስ እርምጃዎች እየወሰዱ ነው ያሉት። እነዚህ እርምጃዎች አውሮፓን አስከፍተዋል። ለምሳሌ ጋዛ ላይ የነበረውን ስንመለከት አውሮፓ ቅሬታ አላት። ካናዳን እንውሰድ፣ ሌሎቹንም ሰሞኑን ስንሰራቸው የነበሩት ማለት ነው። በዚህ ቅሬታ ውስጥ አሁን ዶናልድ ትራምፕ የሚወስኑት እርምጃ የበፊቱ አሜሪካ ያህል ተቀባይነት ይኖረዋል ወይ? ተፈጻሚነት ይኖረዋል ወይ?
ተፈጻሚነቱ ምን ያጠራጥራል ኢሳያስ? ሁለተኛ ምንድን ያላቸው ልዩነት ከአውሮፓውያኑ ጋር ልዩነቶች ይኖራሉ። ለምሳሌ ምንድን ነው አሁን በዚህ በዓለም አቀፉ የወንጀል ፍርድ ቤት ላይ አሜሪካ ማዕቀብ ጥላለች እና ማዕቀቡ በጣም እንደሚጎዳው ነው ድርጅቱን። በአሜሪካ ወታደሮች አፍጋኒስታን ላይ genocide ወይም ዘር ማጥፋት ወይም የጦር ወንጀል ፈጽሟል አልፈጸሙም የሚለውን አጣርቶ ነበር። ከዓመታት በፊት ምርመራ አድርጎ ነበር። እንደዚሁም ደግሞ አሁን በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እና በመከላከያ ሚኒስትራቸው ዮአቭ ጋላንት ላይ በጦር ወንጀለኛነት የእስር ማዘዣ ቆርጦባቸዋል። እና እሳቸው በአሜሪካና በእስራኤልን ጨምሮ በአጋሮቿ ላይ በሚያደርገው በዚህ ስራው ምክንያት በዚህ ስራ ላይ የተሳተፉ ሰዎች ማዕቀብ ተጥሎባቸዋል። ማዕቀቡ የገንዘብ ነው እና ማንኛውም እንቅስቃሴ ከዛ ከዓለም ኢኮኖሚ ጋር የተሳሰረ ነው። ስለዚህ የ financial እቀባ አለ። ሁለተኛ አሜሪካ ለዚህ ለድርጅቱ ትሰጣቸው የነበሩ ነገሮች አሉ። ሶስተኛ የእነዚህ ሀገሮች የጉዞ እንቅስቃሴ በተለይ አሜሪካን ሀገር አይገቡም።
የቪዛ እቀባ ይደረግባቸዋል። ስለዚህ የጫናው ከባድ ነው። በዚህም የተነሳ ነው ለምሳሌ የአምነስቲ ኢንተርናሽናል ዋና ጸሐፊ ዓለም በጋራ ይሄን ተቋም፣ ይሄን ድርጅት፣ ይሄንን ተቋም ሊታደገው ይገባል በማለት ነው ጥሪ ያሰሙት። እና አሜሪካ የዚህ ፈራሚ አይደለችም። የሮም Statute የሚባለው ፈራሚ አይደለችም። ኢራንም እስራኤልም ፈራሚ አይደለችም። ነገር ግን አብዛኞቹ የአውሮፓውያን ሀገሮች እንግሊዝን ጨምሮ ፈራሚ ናቸው። ፈረንሳይ ለምሳሌ የአሜሪካንን የማዕቀብ እርምጃ ባለመቀበል የድርጅቱን ሕልውና ለመጠበቅ አስተባብራለሁ ብላለች፣ በገንዘብ በተለያየ ነገር። እንደዚህ አይነት መለያየቶች ሊኖሩ ይችላሉ። ኢራን ላይ ባላቸው አቋም ግን በጣም ተመሳሳይ ናቸው። አንዱ ሁለተኛ ከካናዳ ጋር ያለ ጉዳይ ከካናዳ ጋር ያለ ጉዳይ ነው። እንደዚህ ቀላል አይደለም ኢሳያስ።
አይ አለም፣ እኔ ማለት የፈለግኩት ምን አለ መሰለ፣ አሁን ለምሳሌ ይሄ ውሳኔ የአሜሪካ ውሳኔ ብቻ ነው ወይ ወይስ ደግሞ አሁን ለምሳሌ ኔቶ በጋራ የሚወስናቸው ውሳኔዎች አሉ። አሜሪካ ብቻዋን የምትወስነው ደግሞ ውሳኔ አለ። ለምሳሌ ኢራን ለቻይና የምትሸጥ ከሆነ ኢራን ስትከለከል indirectly ቻይናም የገበያ አማራጯ ይጠባል። ስለዚህ በኢራን ላይ ለተወሰደው እርምጃ ቻይና ይህንን የማክበር ግዴታ አለባት ወይ? እና በሁለት ሀገሮች መካከል መናገድ መብትም ጭምር ስለሆነ ቻይና ይህንን እንድታከብር ትገደዳለች ወይ? እና ደግሞ ሰሞኑን እንደምትመለከተው አሜሪካ ከብዙ ሀገራቶች ጋር እየተኳረፈችም ስለሆነ አሜሪካ የምትወስዳቸው እርምጃዎች በሌሎቹ
አሜሪካ በጣም powerful ሀገር ናት እና ሀገሮች ከአሜሪካ ጋር ቢዝነስ መስራት ይፈልጋሉ። እንደዛ ነው መረዳት ያለብን። አሁን ለምሳሌ ስለ ቻይና ላቀረብከው ጥያቄ መልሱ አሁን ያንተ ያልከውን ቻይና ብላ አታውቅም። ስለዚህ አሁን ለቻይና መናገር የዓለም አሰራሩን በተወሰነ መልኩ አሁን ለምን መሰለህ ጥያቄው ጥሩ ሆኖ አሁን ከኛ አቅም በላይ ነው እውነቱን ለመናገር። ነገር ግን በራሽያ ላይ የተደረገውን ርብርብ ታውቃለህ። እና አሁን ስለ ኔቶ አንስተሃል። ያለ አሜሪካ ኔቶ የለም። ይህን ግንዛቤ ውስጥ አስገብተን ነው። የአሜሪካ resource vast ነው። የአሜሪካ military በጣም በጣም ግዙፍ ነው። ምናልባት የአውሮፓ ሀገሮች እንደ ኢኮኖሚያቸው ጠንካራ ኢኮኖሚ ያላቸው ሊሆኑ ይችላሉ። አውሮፓ ተደምሮ አሜሪካንን አያክልም። ስለዚህ አሁን pragmatic የሚባል ይሄ እንዴት ነው idealistic ሆነ አይደለም፣ አለበለዚያ ሀገርን ይዘን የምጠፋው እና አሜሪካ ትመራለች፣ እነሱ ይከተላሉ። ምላ አንዳንዴ በአንዳንድ ጉዳዮች ላይ ለመለየት ይችላሉ። ለምሳሌ ፈረንሳይ የሚታወቅ ባህሪዋ ነው። ፈረንሳይ እንደውም de Gaullist pride ተብሎ ነው የሚገለጸው። ብዙ ጊዜ ከመሀል እየወጣች የራሷን አቋም የማራመድ ባህል አላት ልበል፣ እንዲህ አይነት ነገር አለ። ነገር ግን አሜሪካ ሄደች ማለት እንግሊዞች ሄደዋል፣ ጀርመኖችም ይከተላሉ። እና እንደዚህ ነው ስሪቱ። ይሄ ደግሞ realpolitik ነው እንጂ አሁን ለምሳሌ ይሄ ማዕቀብ ሲጣል ቻይና ምንድን ነው ቻይና መግዛቷን ነው ማየት ያለብህ። ቻይና ነዳጁ እስከመጣላት ትወስዳለች። አሜሪካ ግን ለቻይና ነዳጁን የሚያቀርቡትን ኔትወርክ መቆጣጠር ስትጀምር እነዛ ኩባንያዎች ግን የማንኛውም የገንዘብ ሽክርክሪት በአሜሪካ በኩል ነው የሚያልፈው። ስለዚህ የከፋ ማዕቀብ ይጠብቃቸዋል። መርከቦች ባህር ላይ ስትይዝ የቻይና መርከብም ከሆነ ትይዟለች። ስለዚህ አሁን በዚህ ደረጃ ከቻይና ሰምተን አናውቅም። ለምሳሌ ይሄ ማዕቀብ እኮ የቆየ ነው፣ የጣለ እኮ ነው። ማዕቀቡን በመጣስ በተለያየ ዘዴ front የሚባል ነገር አለ። የኢራን ነው ተብሎ ነዳጁ አይወጣም። ገባ? የፓራጓይ ነዳጅ ኩባንያ ያንን ስም ይዞ ይሆናል የሚንቀሳቀሰው። Front ይባላል። ከጀርባ ሆና የምትሰራው አንተ ነህ። ብዙ አይነት አሉ። አሁን ለምሳሌ ራሷ ራሽያ የተጣለባትን ማዕቀብ ለመስበር በዓለም አቀፍ ውሃዎች ላይ ድምፃቸውን አጥፍተው የሚያሰግሩ መርከቦቿ እነሱ ላይ አሁን ክትትል አለ። ስለዚህ እውነቱን ለመናገር በዚህ ደረጃ ነው መታየት ያለበት እና ይሄ የአሜሪካ ማዕቀብ የእንግሊዝም ማዕቀብ ነው እና አሜሪካ የምትዘምት ከሆነ እንግሊዝም ትዘምታለች፣ ኔቶ ይዘምታል። ሀውቲዎችን እነማን ናቸው እየተከላከሉ? ሀውቲዎችን በተመለከተ እኮ እንግሊዝና አሜሪካ ብቻ አይደሉም ያሉት። ዝርዝሩን ብንመለከት ብዙ ሀገሮች ናቸው። Even ከመካከለኛው ምስራቅ ውስጥ ሀገሮች አሉ። ስለዚህ የ real አሁን ምንድን ነው፣ አሁን ቻይናን ስላነሳ አንድ ሌላ ምሳሌ ልስጥ። ዛሬ አሁን የቻይና ውጭ ጉዳይ ሚኒስቴር መግለጫ አውጥቷል። ያወጣው መግለጫ አሜሪካንን በውስጥ ጉዳይ ጣልቃ እየገባች ነው፣ በእኔና በላቲን አሜሪካ ሀገሮች መካከል ጠብና ልዩነት እየዘራሽ ነው፣ እንደዚሁም ሕጋዊ መብቶቼንና ጥቅሞቼን እየተጻረርሽ ነው እና በቀዝቃዛው ጦርነት መንፈስ ነው እየሰራሽ ያለሽው በሚል መግለጫ አውጥቷል የቻይና ውጭ ጉዳይ ሚኒስቴር። ለምን? ትልቅ ፕሮጀክት ነው ለቻይና ይሄ ምንድን ነው የሚባለው Belt and Road የሚባለው ፕሮጀክቷን ማለት ነው። ስለዚህ አሁን ፓናማ ዛሬ አርብ አይደል? ትናንት ሐሙስ የፓናማው ፕሬዚደንት ደብዳቤ አቅርበዋል ለቻይና። እግዚአብሔር ይስጥልን፣ ከዚህ በኋላ በዚህ ጉዳይ ላይ አብሬ ምንም የምሰራው ነገር የለም የሚል ደብዳቤ ነው የሰጡት። በ2017 ቻይና ካፈራቻቸው chain ሀገሮች ማለት ነው ተያያዥ ሀገሮች አንዷ ፓናማ ነበረች እና የፓናማው ፕሬዚደንት ይህን እርምጃ ወስደዋል። እሱ ብቻ አይደለም፣ ፓናማ ውስጥ ኢንቨስትመንቱን ጠቅላላ ከአሜሪካ ጋር መስራት እንደሚፈልጉ ገልጿል። ይህ ማለት ቻይና በጓሮ በር ትወጣለች ማለት ነው። ስለዚህ አሁን የፓናማው ፕሬዚደንት የሀገራቸውንና የሕዝባቸውን ጥቅም ነው ያስጠበቁት። ስለዚህ አሁን ቻይና ይሄንን ብስጭት ነው የገለጸችው አሁን ያልኩህን ማለት ነው። ስለዚህ ያ ተቋርጧል። ነገ ደግሞ አይቀጥልም ማለት አይደለም። ነገ አሁን በዶናልድ ትራምፕ አያያዝ በርካታ የላቲን አሜሪካ ሀገሮች አሉ። ስለዚህ ምረጥ ነው፣ ከማን ጋር ትሰራለህ ምረጥ ነው። ምክንያቱም ያኔ aggressive፣ ስለዚህ ይሄ እንትን ሳይሆን እንዴት ነው መሬት ላይ ያለው ተጨባጭ ሁኔታ የሚወስነው ነው እና በዚህ ደረጃ ነው ያለው። ስለዚህ አሁን ይህንን ማዕቀብ አሜሪካ ኢራን ላይ ጥላለች። ኢራንም በዚህ ሁኔታ ውስጥ ነው የምትገኘው። ነገር ግን አንድ በነገራችን ላይ ፕሬዚደንቱም እንደዚህ ብለዋል። የኢራኑ ፕሬዚደንት ፔዜሽኪያን ነው። ኢራን ብዙ የሀብት ምንጭ ያላት ናት አሉ። እንግዲህ የድፍድፍ ነዳጅ ዘይቱ ጉዳይ የሚያወላዳ አይሆንም አሁን እና እኛ ነዳጅ ብቻ አይደለም ሀብታችን፣ ብዙ ሀብት አለን። ስለዚህ የምንገፋ ወይም እንዳደረጉን የምንደረግ ሀገር አይደለንም የሚል መግለጫ ሰጥተዋል። ነገር ግን ስማቸውን የነፈጉ አንድ ከፍተኛ የኢራን ባለስልጣን የኢራን ፍላጎት ከአሜሪካ ጋር ተደራድራ ስምምነት ላይ መድረስ ነው። ራሳቸው ውጭ ጉዳይ ሚኒስትር አራግቺ ምን አሉ? እውነት ጉዳዩ በመካከላችን ያለው ጉዳይ የኒውክሌር ጦር መሳሪያ እንዳንሰራ እንዳንይዝ ከሆነ እዳው ገብስ ነው ብለዋል። ያው ምን ማለት ነው? እኛም እኮ ለሱ ብዙ ፍላጎት የለንም የሚል ነው። ይሁንና አንዳንድ ምዕራባውያን ሀገሮች የሚያስቅ ነው ያሉት። ምክንያቱም ኢራን የኒውክሌር መሳሪያ ለመያዝ የቆረጠች መሆኗን ነው የሚያምኑት። ስለዚህ እኛ ስማቸውን የነፈጉ ግን ከፍተኛ የኢራን ባለስልጣን ቴሄራን ከዋሽንግተን ጋር መስራት ትፈልጋለች እና ጥሩ የሆነ ሰላማዊ ነገር ላይ መድረስ ትፈልጋለች።
ግን በየት በኩል አድርገን እቺ እስራኤል እያለች መሀል ገብታ የምታበላሸው ነገር አይኖርም አይባልም። ስለዚህ እሷን መያዝ ይቻላል ወይ የሚል ሀሳብ ሰንዝረዋል። ሁኔታዎች ለምሳሌ ኢራንን በተመለከተ እዚህ ላይ ነው ያሉት። ዶናልድ ትራምፕ ጫና 2 የሚባል ፖሊሲያቸውን ኢራን ላይ መተግበር ጀምረዋል። እንግዲህ ሌላው ደግሞ የዚህ የጋዛ ጉዳይ ነው። የጋዛውን ጉዳይ በተመለከተ የኳታር ውጭ ጉዳይ ሚኒስቴር ቃል አቀባይ ብዙ ዝርዝር አልሰጠም። ግን ምንድን ነው ያሉት? የአረብ ሀገሮች ጋዛን መልሰን ለመገንባት ነዋሪው ከቀየው ሳይነሳ መልሰን የመገንባት እቅድ ነበረን የሚል መግለጫ ሰጥተዋል። እንግዲህ ምናልባት ዜናው በስፋት እንደገና ሲመጣ የበለጠ ልናነብ እንችላለን። እንዳልኩህ ዶናልድ ትራምፕ አሜሪካ ጋዛን ተረክባ አጽድታ እና ግንባታ ትጀምራለች እና ያ እንዲሆን ፍልስጤማውያኑ ለቀው ይወጣሉ። ከዛ በኋላ ግንባታው ከተካሄደ በኋላ ፍልስጤማውያን ጨምሮ ሌሎች የዓለም መኖር የሚችሉ ሰዎች መጥተው ይኖራሉ ነው ያሉት። እና እንዲህ አይነቱ በየትኛውም side ድጋፍ ያላገኘ ነው። እውነቱን ለመናገር ይህንን የደገፈ የለም በዚህ ደረጃ ሲታይ። እና ይሄንን የዚህ አይነቱ አካሄድ የፕሬዚደንቱ ጫፍ ላይ ሄደው ማለታቸው ሌሎች ደግሞ እኛ አለን እንዲህ አይነት መፍትሄ አለን ብለው እንዲወጡ ለማድረግ ነው የሚልም ባለፈው ፕሮግራማችንም ገልጸናል። ምናልባት አሁን ኳታር ብልጭ ያደረገችው ነገር ምንድን ነው? ጉዳዩ ጋዛን መልሶ መገንባት ከሆነ well ማስወጣትም ማስገባትም አስፈላጊ ሳይሆን ባሉበት መልሶ የመገንባቱን ነገር እኛ አረቦች ልናደርገው እንችላለን የሚል አማራጭ ሀሳብ ነው። እና በዚህ መልኩ ይሄን አውጥታለች። የዮርዳኖሱ ንጉስ ፋሃድ ንጉስ ወደ አሜሪካ ሄደዋል፣ ተነስተዋል። ከዶናልድ ትራምፕ ጋር ይነጋገራሉ። ዶናልድ ትራምፕ ግን በማህበራዊ ሚዲያ ገጻቸው ይህንን ሀሳብ እያጸኑት ነው ያሉት ኢሳያስ። የእስራኤል ጦር ውጊያውን ከጨረሰ በኋላ ሐማስን እንግዲህ በዚህ በኩል ደግሞ ያው የተጀመረ የሰላም ሂደት አለ፣ የታጋች እስረኛ መለዋወጥ። በተለይ አሁን ሁለተኛው ምዕራፍ ግን 33 በእስራኤል በኩል ወደ 1000 ገደማ ፍልስጤማውያን ከተፈቱ በኋላ ይሄ እየተካሄደ እያለ በ16ኛው ቀን የሁለተኛው ዙር ስምምነት መደረስ አለበት የሚል ነበረ። ድርድር ይጀመራል የሚል ነበረ እና ይሄ ድርድር የእስራኤል ወታደሮች ጋዛን ለቀው የሚወጡበት ምዕራፍ ነው። ይሄ የእስራኤል ወታደሮች ጋዛን ለቀው የሚወጡበት ነው። ስለዚህ ሁለተኛው ምዕራፍ የመጀመሪያው 33ቱ እስራኤላውያን ታጋቾች በመጀመሪያው 42 ቀን ይፈታሉ። ወደ 1000 ፍልስጤማውያን እስረኞችም ይፈታሉ። የእነሱን የእስረኞችና የታጋቾች ልውውጥ 42 ቀኑ ከማብቃቱ በፊት ይሄ የመጀመሪያው ምዕራፍ በተጀመረ በ16ኛው ቀን ጀምሮ ለሁለተኛው ዙር የታጋች እስረኛ ልውውጥ ድርድር መጀመር አለባቸው ሐማስና እስራኤል። እና አሁን ወደ ኳታር ልኡካኖቻቸው ልከዋል በነገራችን ላይ። ስለዚህ የሁለተኛው ምዕራፍ ደግሞ የእስራኤል ወታደሮችን ስምምነት ከጋዛ መውጣትን ይጠይቃል እና የሚፈቱት ታጋቾችም military personnel የተያዙ በአጠቃላይ ከበድ ከበድ ያሉ ሰዎች ይለቀቃሉ ማለት I think completely ነው ይሄ የሚጠናቀቀው በዚህኛው። ስለዚህ አሁን እዚህ ላይ የመድረስ ጉዳይ አለ። ስለዚህ አሁን የሚደረገው ሁለተኛው ዙር ስምምነት ነው የሚከብደው። ለምን አሁን ዶናልድ ትራምፕ ያሉት ምንድን ነው? እስራኤል ጦርነቱን ስታጠናቅቅ ታስረክበኛለች መሬቱን ብለዋል። የጋዛን መሬት ለእኔ ታስረክበኛለች ብለዋል። ይሄ ምን ማለት ነው?
በዚህ በኩል ደግሞ ኔታንያሁ ሲናገሩ ሐማስን የመውጋትና የማጥፋት የእስራኤል ተልዕኮ አሁንም እንዳለ ነው ይላል። አየህ እንዴት አስቸጋሪ ሁኔታ ላይ እንዳለ ሁኔታውን ይህ። ስለዚህ ደግሞ እንደገና አሁን ሐማስ በተገደሉበትም ሆነ በቆሰሉት ምትክ መልምሎ በነበር እንደገና በአዲስ ኃይል ተደራጅቶ ነው የሚገኘው የሚል መረጃ ነው አሁን ያለው። እና ነገሮች በዚህ ላይ ነው ያሉት። ስለዚህ በጣም አሁን እንኳ ስለ ጋዛ ስትመለከት የተለያየ እንትን አለ፣ በጣም ታውቃለህ።
አለም አሁን እንግዲህ አሁን ለምሳሌ ከአንተ ላይ እንኳን ስንነሳ ጋዛ ላይ ዶናልድ ትራምፕ የሀሳብ ለውጥ ካላደረጉ፣ ምክንያቱም ከአሁን ቀደም የዶናልድ ትራምፕ ማለት የፈለጉት ተብሎ የማስተባበያ ነገር ተነስቶ ነበረ። ግን ያንን ማስተባበያ አልፈው አሁንም እስራኤል ታስረክበኝ ካሉ፣ እንደገና ደግሞ እኛ የፍልስጤም ሕዝብ ከቦታው ሳይነቃነቅ እዛው ላይ ሆኖ መገንባት እንችላለን ካሉ አረቦቹ፣ የአረቦቹንም ፍላጎት አልፎ ይሄንን ነገር ማድረግ ከባድ አይደለም ወይ?
አሁን ይሄ ኳታር ብልጭ ያደረገችው ሀሳብ ጠንክሮ መውጣት መቻል አለበት። I hope እሱን አሁን ቀጥለን የምንሰማው። አሁን ለምሳሌ ውጭ ጉዳይ ሚኒስትር ሩቢዮ የፕሬዚደንቱ እንዲህ ማለታቸው ነው በሚል apologize ሲያደርጉ ሲያስረዱ ምንድን ነው የሚሉት? ይሄ እኮ አሜሪካ እኔ ላግዛችሁ ብላ ነው። እኔ ላግዛችሁ፣ ልስራላችሁ። አንደኛ የወደመውን ክምር አይታችሁታል። ሌላው ደግሞ የቆመ ቢመስልም እየተጎዳ ነው፣ መኖር አይቻልም። እንዳለ እሱን ጠርጌ level አድርገውና ጠቅላላ ቱን ልድፋና ግንባታውን አካሂጄ ልስጣችሁ። እናንተ እስከዛ ግብፅና የዮርዳኖስ እና ሌሎች ሀገሮች ሂዱልን ነው ያሉት እንጂ ግንባታው ሲያልቅማ ተመልሰው መጥተው የሚኖሩት ራሳቸው ፍልስጤማውያን ናቸው በማለት ነው ሩቢዮና የዋይት ሀውስ ቃል አቀባይ የሰጡት ምንድን ነው ማስተባበያ። ነገር ግን አሁንም ይሄ ውጡ የሚባለው ነገር አንደኛ በዚህ በኩል 2 ሚሊዮን ሕዝብ ነው። በዚህ በኩል እንደምናነበው ከሆነ ግብፅ በቀጥታ በሚስጥር ለአሜሪካ ይሄማ ጫና ይሄ እኔ ከእስራኤል ጋር ያለኝን ታሪካዊ ስምምነት ሁሉ እንዲጣስ ሊያደርገው ይችላል። የካምፕ ዴቪድ ስምምነት የምትለው ይሄን ላደርግ አልችልም ነው የምትለው። ዮርዳኖስም ይሄን ላደርግ አልችልም ብላ ገልጻለች። እና አሁን እንግዲህ የዮርዳኖስ ንጉሥ ሄደዋል። አየህ፣ እንደዚህም ብለው ዶናልድ ትራምፕ ግን ያሉ ግድ የለም እሱን ተውት፣ ሁለቱም ሀገሮች ይቀበላሉ ነው ያሉት። ስለዚህ አሁን የዮርዳኖስ ንጉሥ ከዶናልድ ትራምፕ ጋር የሚያደርጉትን ንግግር በጊዜው ጠብቀን የምናቀርበው ጉዳይ ይሆናል ማለት ነው። ስለዚህ አሁን ትልቁ ውዝግብ ያለው ይውጡ የሚለው ነገር ለምን የሚለው ነው። አሁን አየህ፣ አሁን ከጋዛ ተነስተው ከሄዱ እነዚህ 2 ሚሊዮን የፍልስጤም ነዋሪዎች ወይስ አሜሪካ ልታስገድድ ነው ወይ ነው። ለምሳሌ ጋዛ ውስጥ የተካሄዱ ጥናቶች፣ የተደረጉ ቃለምልልሶች አብዛኛው ከዚህ ብንሞት ንቅንቅ አንልም የሚል ምላሽ ነው ያላቸው። ስለዚህ አሁን እንዴት ነው ይህን ማካሄድ የምትችለው ወይስ እንዲወጡ ልታስገድድ ነው ወይ የሚሉ ጥያቄዎች ናቸው እየተነሱ ያሉት። ለምን አሜሪካ አሁንም እነሱ ባሉበት መስራት አልችልም ነው። ለምን መፈንዳት ያለባቸው በሺዎች የሚቆጠሩ ያልፈነዱ መሳሪያዎችም አሉ ትላለች። አይ ማስተባበያም ዞሮ ዞሮ ትልቁ ውዝግብ ያለው ፍልስጤማውያኑ ወጥተው የሚሰራ ከሆነ እንደው let's say ወደሆነ ቦታ ሊሄዱ የሚችልበት ሁኔታ እንኳ ቢፈጠር ስራው ምን ያህል ጊዜ ይፈጃል? አየህ፣ እኔ እስከሚረዳኝ ዶናልድ ትራምፕ የተለየ አመለካከት ከሌላቸው በስተቀረ ነገር ያለው እንደ አዋዜ ያለን አመለካከት ዶናልድ ትራምፕ ላይ ገልጸናል።
ዶናልድ ትራምፕ የመጡት ከ4 ዓመት በኋላ ከስልጣን ሊወርዱ አይደለም። ይሄ እኛ መረዳት ነው፣ አይመስልም። ነገር ግን እስካሁን ባለው አሰራር ዶናልድ ትራምፕ ከ4 ዓመት በኋላ እንደ ሌሎች የአሜሪካ መሪዎች ዘመናቸውን ጨረሱ ማለት ነው። በአሜሪካ ሕገ መንግስት ሁለቴ ነው የአሜሪካን መምራት የምችለው። ጨርሰው ይወርዳሉ ብለን ብናስብ minimum የተሰጠው ግንባታውን ለማካሄድ እንትኑን ጠርጎ አጽድቶ ጋዛን እንዳለ the entire እንትን አድርጎ ግንባታ አካሄዶ ለመጨረስ አንዳንዶች በጣም በፍጥነት 5 ዓመት ነው ያስቀመጡት። የዶናልድ ትራምፕ አስተዳደር የለም ያኔ፣ አየም። ስለዚህ አሁን ምንድነው ከወጡ ስለመመለሳቸው ምን ዋስትና አላቸው የሚል ከፍተኛ ስጋት አለ። ስለዚህ አሁን አስታራቂ ሆኖ የሚመጣው ጉዳዩ የግንባታ ጉዳይ ከሆነ አሁን ኳታር የመጣችበት መንገድ ይለያል ማለት ነው። ኳታር እኔና ሌሎች የአረብ ሀገሮች ይሄ እቅድ ነበረን ብላለች። ስለዚህ አሁን የኳታርን ዜና መስማት አለብን። እዛ ላይ ነው ልዩነቱ የሚመጣው። የለም ይሄን የማደርገው እኔ ነኝ ትላለች አሜሪካ፣ ወይስ well እናንተ የምታደርጉት ከሆነ በመሰላችሁ አድርጉት ትላለች። ይህን እንግዲህ ከሚመጡ ከሰሞኑ ዜናዎች የምንረዳው ነው። ዞሮ ዞሮ በእያንዳንዱ ቀን ስለ ዶናልድ ትራምፕ እርምጃዎች ሳንነጋገር የማናልፍበት ቀን ነው የሆነው።
እሺ አለም፣ ለትንታኔው አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛ ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።